الشيطان الرجيم. بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أحباب الكرام، ሱራ ሱረቱል ከውተር በመባል ትታወቃለች። የወረደችው በመካ ነው። አንዳንድ ዑለማዎች የወረደችው በመዲና ነው ቢሉም የወረደችው በመካ ነው። ሁለት አይነት ቀውል አለ ማለት ነው፣ የት እንደወረደች ማለት ነው። ጠይብ፣ ከዚህ በፊት እንግዲህ ባለው ደርሳችን ላይ እንዳሳለፍነው የቁርአን ምዕራፍ ስያሜዎቻቸው በተመለከተ ተውቂፍያ አዲስ የሚወጣ ስም የላቸውም ማለት ነው። በዛ ሁኔታ ነው የምንሄደው። መልእክተኛው ሰለላሁ ዐለይሂ ወሰለም ባስቀመጡት ሰለፈለፎች ደግሞ በሚያሰፍሩ ሰዓት ባሰፈሩት መልኩ ነው የሚሄደው ማለት ነው። ግን ዕብራ አለ። ለነዚህ ምዕራፎች ራሱ የተሰጠው ስያሜ በራሱ ምን አለው የምናስተነትነው ቁም ነገር አለ ማለት። ከጀመርንበት ሱረቱ ናስ አንስተን እስካሁን እስከደረስነው ሱረቱል ከውተር ድረስ ራሱን የቻለ ምን አለው ማለት ነው፣ ዕብራ አለው ለሚያስተነትን ሰው ማለት ነው። ከስያሜው አንፃር እንኳን ማለት ነው ዝም ብሎ አይደለም የተሰየመው። ሱረቱ ናስ ስለ ሰው የሚለው ነገር እዛ ላይ መስፈሩ በራሱ የምናስተነትነው ነው። ሱረቱል ፈለቅ፣ ሱረቱል ኢኽላስ ስራ ለአላህ Subhanahu Wa Ta'ala ማጥራት እንዳለብን ልናስተውለው የሚገባ ተፈልቃቂ የተፈልቃቂው ሱራ አይደል? እዛ ውስጥ ተፈልቃቂ ነገሮች ስንት ነገሮች አሉ። ሱረቱል መሰድ፣ ሱረቱል ነስር፣ ሱረቱል ካፊሩን፣ ዛሬ ደግሞ ሱረቱል ከውተር ላይ ደረስን ነው። እያንዳንዱ ምን አለው ልናስተነትነው የሚገባ ቁም ነገር ስላለው ነው ሱራው ስያሜውን በዛ ያገኘው ማለት ነው። طيب፣ መልእክተኛው ሰለላሁ ዐለይሂ ወሰለም ዳዕዋቸውን ከጀመሩ አንስቶ ያንን ዳዕዋ ለማጨናገፍ ለማኮላሸት የተለያዩ ሂደቶችን የሚሄዱ አካሎች እንዳሉ እውን ባሳለፍነው ሱራ ላይ የተጠቀሙትን ብልሃት አይተናል። ብልሃት ብለውታል፣ ግን ብልሃት አይደለም፣ ይሄ ሞኝነት እንጂ። አሁን ደግሞ መልእክተኛውን ሰለላሁ ዐለይሂ ወሰለም በማሸማቀቅ የሚያደርጉትን የዳዕዋ ሞራል መነሳሳት ለማጠልሸትና ለማኮላሸት የተነሱትን አካሄድ አላህ Subhanahu Wa Ta'ala አከርካሩን ብሎ የጣለበት ሱራ ነው። ምንድነው እሱ? መልእክተኛው ሰለላሁ ዐለይሂ ወሰለም ጥሪን በሚያደርጉ ሰዓት አልዓስ ኢብን ዋኢል የተባለ ማለት ነው ግለሰብ ምን አለ? ነብዩ አለይሂ ሰላቱ ወሰላም ወደ ተውሂድ ሲጣሩ ከሽርክ ሰው ልጆችን ሲከለክሉ ያ ብልሃታቸው አልሰራ ብሏቸው ምን አለ ይሄ ሰው? ቆይ እስቲ በዚህ መልኩ እንግዲህ ያለውን ሞራሉን እንግደለው በማለት ምን አለ? ደዑሁ ፈኢነሁ ረጁሉን አብተር ደዑሁ ተውት። ፈኢነሁ ነው እኮ እሱማ መልእክተኛው ሰለላሁ ዐለይሂ ወሰለምን ረጁሉን አብተር ናቸው አለ። ረጁሉን አብተር ማለት ዘረ ቆራጣ ነው፣ ዘር የሌለው ነው። መልእክተኛው ሰለላሁ ዐለይሂ ወሰለም የወለዱትን ልጆቻቸውን በምን ስላጡ ገና ሕፃን እያሉ ቃሲምን ሌሎችንም ወንዶችን በተመለከተ ዘረ ቆራጣ ነው፣ ዘር የሌለው ነው። የሱ ጉዳይ ሄዶ ሄዶ አሁን የሚቋረጥ ነው ሁለመናው። መጀመሪያ እንደውም ይሄን አልነበረም የሚሉት የነበረው የኛ አማልክቶች ላት፣ ዑዛ፣ መናት ሌሎችም አማልክቶቻችን ትልቅ ሙሲባ ያደርሱበታል ይሄን ሰው ታያላችሁ ይሉ ነበር፣ ጠብቁ ይሉ ነበር። ቢያዩ ቢያዩ እንኳን መልእክተኛው ሰለላሁ ዐለይሂ ወሰለም ሙሲባ ሊደርስባቸው አይደለም በዙሪያቸው ያሉ አማኞች በየቀኑ ምን እያሉ መጡ? እየበዙ ጥሪያቸው እያበበ መጣ። አንድ ግን መምቻ አገኙ። ምን ይህ ሰው ኮተውት ዘረ ቆራጣ ነው። በምን መጣ ማለት ነው? ዘራቸው የሚቀጥል አለመሆኑን ተናገር። ነብዩ አለይሂ ሰላቱ ወሰላም አዘኑ። ለምን አዘኑ? ሰው ስለሆኑ። አላህ Subhanahu Wa Ta'ala ከሰሃቦቻቸው ጋር ተሰብስበው ባሉበት እንቅልፍ ሸለብ አድርጓቸው ይህንን ሱራ አወረደው። ምን አላቸው? አላህ Subhanahu Wa Ta'ala ስም ብሏቸዋል? አብተር። አላህ Subhanahu Wa Ta'ala ደግሞ አራ እንደዛ አይደለም አለ። እስቲ ምን አለ? ቃል በቃል እንየው። አላህ Subhanahu Wa Ta'ala ነብዩን ማጽናናትን ጀመረ። ምን ብሎ? ኢና እኛ እኮ ያ ሙሐመድ ያ ነብይላህ አዕጠይናክ ሰጥተንሃል። አዘንክ እንዴ? ይሄ ተራ ሰው ባለው ነገር እኛ ላንተ ሰጥተንሃል። አልከውሰር ብዙ ኸይር ነገሮችን ሰጥተንሃል። ሌላ ትርጉም ልጨምር። አልከውሰር ከውሰር የሚባለውን በጀነት ውስጥ ያለ ሐውድንም ሰጥተንሃል። ከሁለቱ ተፍሲር ግን የተሻለው የትኛው ነው? ብዙ ኸይር ነገሮችን ሰጥተንሃል የሚለው ጥሩ ተፍሲር ነው። ለምን ከተባለ ሐውድን ራሱ እዛ ውስጥ ምን ይለዋል? ይከቷል። ሸይ ከሲር አላህ Subhanahu Wa Ta'ala ለመልእክተኛው ሰለላሁ ዐለይሂ ወሰለም የሰጣቸው ሐውድ ብቻ ነው እንዴ? አይደለም፣ ብዙ። ከዛ ውስጥ እንግዲህ ነህር ይሄ ከውሰርም ይገባበታል። ግልጽ ነው አለ። ስለዚህ ያ ተፍሲር የመጀመሪያው ሸይ ከሲር ብዙ ኸይር ነገሮችን አላህ ሰጥቷል የሚለው ተፍሲር አውላ። ታዲያ አላህ እስቲ እንዘረዝረዋለን በኋላ ላይ ዝርዝር ላይ ቃል በቃሉን በደንብ እንድትይዙ። ፈሰሊ ሊረቢክ እሱን ተው፣ አላህ ብዙ ኸይር ነገር ላንተ ሰጥቷል ካለ በኋላ ፈሰሊ ሊረቢክ ለጌታህ ምን በል ስገድ። ለሰጪው የሚደረገው ነገር ይሄ ነው። ፈሰሊ ሊረቢክ ለጌታ ስገድ። እነሱ ማለት ነው ለማይጠቅሙ ነገሮች ለሚያጎበድዱት አታጎብድድ። ለማ ፈሰሊ ለረቢክ ለጌታ ምን በል ስገድ። ወንሃር እንዲሁም ለጌታ ምን በል ሰዋ እረድ። እዚች ጋር በኋላ ዝርዝር ላይ እመጣለሁ። ፈሰሊ ሊረቢከ ወነሃር የሚለው ላይ አንዳንድ ዑለማዎች በተወሰኑ ዒባዳዎች ላይ ይገድቡታል። ፈሰሊ ሊረቢክ የሚለው የዒድ ሰላትን ዒድ አልአድሓን ሰላትና ወነሃር የሚለው ደግሞ ኡዱህያን በተመለከተ ነው ብሎ ይላሉ። ግን ጥሩ ተፍሲር የትኛው ነው? ዓም ነው ይህ። ፈሰሊ ሊረቢከ ወነሃር ሰላቶችን ሁላ ይከታል ማለት ነው። ወነሃር እረድ የሚለውም እንደዛ ይከታል። ከዛ ውስጥ ግን ምን ብለው ነጥረው የሚወጡት ምንድነው? ፈሰሊ ሊረቢከ የዒድ አልአድሓ ምንድነው? ሰላት ነው። ወነሃር ደግሞ እረድ የሚለው ኡዱህያ ነው። ኢነ ሻኒአክ ያንኮ አንተን የሚያነውርህ አይ ሙብጊዱክ የሚጠላህ إن شانئك ያ አንተን የሚጠላ የሚያነውርህ هو الأبتر እሱ ነው። ምን ቆራጣ፣ ዘረ ቆራጣ ማለት أبتر ማለት ቆራጣ። ምኑ ነው ቆራጣነቱ? هو الأقطع صيغة مبالغة ተጠቅሞ ነው አላህ Subhanahu Wa Ta'ala የጠቀሰው። أبتر على وزن أفعال። ልብ በሉ፣ هو الأبتر። ሱብሃንአላህ ለነብዩ የሰጠውን መጨረሻ ላይ ጠቀሰለት أبتر ብሎ። መነሻ ግን ለነብዩ የተሰጣቸው ምን ነበር? ከውተር። ተመልከቱት። አላህ ምን አለው? ቀየረው ማለት ግልጽ ነው። ለሱ ምን አደረገለት? أبتر። ለመልእክተኛው ሰለላሁ ዐለይሂ ወሰለም ነው ምንድነው? ከውተር ነው። ይህ እንግዲህ አህባብ الكرام ቃል በቃል እንድትይዙት ነው። ግልጽ ነው። ቃል በቃል አጠር ባለ መልኩ ስናየው ይህ እንግዲህ መልእክተኛውን ሰለላሁ ዐለይሂ ወሰለምን ያነወረውን ግለሰብ የሚገባውን መልስ ሰጠ። እሱ እንዳለውም አይደለም። መልእክተኛው ሰለላሁ ዐለይሂ ወሰለም ኢላ የውሚል ቂያማ ጉዳያቸውን ከፍ አደረገው። ብዙ ኸይራትንም ለመልእክተኛው ሰለላሁ ዐለይሂ ወሰለም ሰጣቸው። ብዙ ከሰጣቸው ኸይራቶች ውስጥ ከውተር ተጠቃሹ ነው ብያቸዋለሁ። ያ ብቻ አይደለም። መልእክተኛው ሰለላሁ ዐለይሂ ወሰለም አላህ ከመዋሳት ጋር ተጣምረው ይወሳሉ። በፈርድ ሰላት ብቻ 5 ጊዜ በምንሰግደው ሰላት 17 ረካ በዋጅብ ላይ መልእክተኛው ሰለላሁ ዐለይሂ ወሰለምን ተሸሁድ ላይ ምን እንላቸዋለን? እናወሳቸዋለን። ወረፈዕና ለከ ዚክረክ። ይሄ ብቻ አይደለም። والمؤمنون في زمانه إلى يوم القيامة أتباعه የነብዩ ተከታዮች በአጠቃላይ መልእክተኛው ሰለላሁ ዐለይሂ ወሰለም ለነሱ እንደ አባት እነሱ ደግሞ ምኖች እንደ ልጆች ናቸው። ነብዩ እንደምን እንደ አባት እነሱ ደግሞ እንደ ልጆች። ያ መልእክተኛውን ሰለላሁ ዐለይሂ ወሰለም ዘረ ቆራጣ ያለው ዘሩ አልተከተለም። ማ الዓስ ኢብኑ ዋኢል መልእክተኛው ሰለላሁ ዐለይሂ ወሰለም ግን ዘራቸው ተቀጠለ። በልጃቸው ፋጢማ አማካይነት ሐሰን ሁሴን ተወለዱ። በእነሱ አማካይነት እስከ ዛሬ መልእክተኛው ሰለላሁ ዐለይሂ ወሰለም ዝርያ ምን ብሏል? ተቀጥሏል። አህባብ الكرام طيب አላህ Subhanahu Wa Ta'ala ኢና አዕጠይናክ የጠቀሰው ኢና አዕጠይናክ ሲል የተጠቀሰው እዚህ ጋር ማዲን አዕጠይናክ የሚለው ሲገቱል ማዲ ሲጋው በማዲ ነው የመጣው። ማዲ ማለት ኃላፊ ጊዜ past ና present እናውቃለና በኃላፊ ጊዜ ነው እንሰጥሃለን ያለው ወይስ ሰተናሃል ነው ያለው? አላህ ሰተናሃል። ለምንድን ነው የተጠቀሰው በዚህ አይነት? በደንብ ያዙ። ይህ እንግዲህ من حيث البلاغه والبيان የሚባል ትምህርት አለ። ከዛ አንፃር ነው የምጠቅስላችሁ። ማዲ ነው አዕጠይናክ ሰተናሃል። ለነብዩ አለይሂ ሰላቱ ወሰላም ወደፊት ይሰጣቸዋል ነው ወይስ ሰጥቷቸው አልቋል? ገና ወደፊት የሚሰጣቸው ነው አይደል እንዴ? ግን አላህ Subhanahu Wa Ta'ala ለምንድን ነው ማዲ በሆነ መልኩ የጠቀሰው? እዚህ ጋር المفيدة ሙፊድ የሆነ ነገር ስለሆነ የምጠቅስላችሁ لوقوع مبالغة መከሰቱን ድካ መድረሱን ለማሳየት ከአነሁ ሐደስ ወወቀዕ የሚሰጣቸው ነገር እንደተከሰተ እንዳለፈ ነው አላህ Subhanahu Wa Ta'ala እዚህ ጋር የተነገረው። ምንም ሸክ የለውም ነው።
ምንም ጥርጥር የለውም የምሰጥህ ነገር ገና የሚከሰተውም እኮ። ወለም የቁል ሰኑዕጢክ ወደፊት እንሰጥሃለን አይደለም ያለው አላህ፣ እኛ ሰጥተናሃል በቃ ግልጽ። ይሄ ለምንድን ነው ከተባለን እንዳረሳ ፈተና ባመጣ እንኳን ለምንድን ነው መከሰቱ የማይቀር መከሰቱ ሙባለጋ በሆነ መልኩ ምን ለማለት ነው ለመጥቀስ ተፈልጎ ነው። طيب الكوثر في اللغة العربية هو الخير الكثير። በአረብኛ ቋንቋ ምንድነው ብዙ ኸይር ነገር ከውተር ይባላል። እኛ ሰጥተናል ብዙ ኸይር ነገር አለ። ለነብዩ የሰጣቸው ነገር ተቆጥሮ ያልቃል እንዴ? አያልቅም። ከዛ ውስጥ ምን ይከተታል? النهر العظيم الذي في الجنة ከውተር የሚባለው ስሙ ራሱ ከውተር የመልእክተኛ ሰለላሁ ዐለይሂ ወሰለም እውነተኛ ተከታዮች የሚጎነጩት የሆነ እውነተኛ ተከታዮች የሆኑት የሚጎነጩት የሆነ ማኡሁ አሸዱ በያضا من اللبن ወአሕላ መዛቀን من العسل ከወተት የነጣ ከማር የበለጠ የሚጣፍጥ አረ እንዴት አድርጌ በምን ልጭለፈው ምናምን ብለህ የማትጋፋበት መጭለፊያዎቹ ልክ እንደ ከዋክብት ብዛት ምን ያሉ በዛ ላይ ያሉ የበዙ ማንም ይጋፈል አረ ለኔም ስጡኝ እስቲ መጠጣበት ምናምን ብለህ የምትጋፋ የለም። ብድግ እያደረክ ብቻ መጠጣት። በዚህ ጊዜ ሊጠጡ የሚመጡት ሰዎች ግን የነብዩ አለይሂ ሰላቱ ወሰላም እውነተኛ ወዳጆችና ተከታዮች ናቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ወደዛ ማለት ነው ከውተር የሚሐውድ የሚመጡ ሰዎች ሊጠጡ ሲሉ መላእክቶች ይዙና ምን ይሏቸዋል? ይመልሷቸዋል። ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? የኔ ናቸው እኮ የኔ ተከታዮች ናቸው ይላሉ። ምን ብለው ይመልሱላቸዋል? ካንተ በኋላ እኮ ምን እንደፈጠሩ አንተ አታውቅም፣ ቢድዓ ሲሰሩ ነበር፣ ፈጠራን ሲሰሩ ነበር ብለው ይመልሱላቸዋል። ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? ሱሕቀን ሱሕቀን ሊመን በደለ ዲነሁ አው ገየረ ዲነሁ፣ አርቁልኝ አርቁልኝ ዲኑን ለቀየረ በማለት ነብዩ አለይሂ ሰላቱ ወሰላም ያርቋቸው። አላህ Subhanahu Wa Ta'ala እውነተኛ ተከታይ አላህ አድርገን። ይሄንን ትልቅ እድል ማግኘት ማለት ሰው ለተራው ዛኢል ለሆነ ነገር ስንት አይነት ይለፋል። ዘላለም ደስታ ለምናገኝበት ምን ያክል ለፍተናል? ሁላችንም ጥያቄ እናድርገው። ነብዩ አለይሂ ሰላቱ ሰላም ይሄ ብቻ አይደለም የተሰጣቸው። በሌላ ሐዲስ ኑሲርቱ ቢሩዕብ ያሉበት እናስታውስ። ወጁዒለት አርዱ መስጂደን ወጠሁራ፣ ሌላው የሌለው ለነብዩ ኡማ ብቻ የተሰጣል። ለነብዩ ኡማ ብቻ ገናኢም ለሌላውም አልተፈቀደም አይደለ? ለኛ ግን ገኒማ መብላት ተፈቅዷል። ይሄም ብዙ ኸይር ከሚባሉት ውስጥ ነው። ለሌላው ግልጽ ነኝ። ሌላ አለ። ነብዩ አለይሂ ሰላቱ ወሰላም ምን ሸፋዓቱል ዑዝማ ሰጥቷቸዋል። ሸፋዓቱል ዑዝማ الكبرى ሰጥቷቸዋል። ያን ቀን ፀሐይ የስንዝር ያክል ማለት ነው ቀርባ የሰው ልጅ እንደ ወንጀሉ የሚቀልጥበት ቀን ሁሉም ግማሹ ይሄዳሉ። መጀመሪያ ወደ አደም፣ አይ እኔ አይመለከተኝም እስቲ ወደ ኑህ ካዋጣ ወደሱ፣ ሁሉም እያሉ እያንዳንዱ ነብያቶች ምን ይላሉ? ይቀባበላሉ። መጨረሻ ማን ጋር ይደርሳሉ? መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ ይደርሳሉ። ነብዩ ምን ይላሉ? አነ ለሃ አነ ለሃ፣ ግልጽ ነው። ለኔ የተሰጠኝ እሷ ነች እንግዲህ እኔ ያለው። ከዛ መልእክተኛው ሰለላሁ ዐለይሂ ወሰለም አላህ ዘንድ ሄደው ተደፍቶ አላህን ይላመናሉ። አላህ ምን ይላቸዋል? ያ ሙሐመድ ارفع رأسك وسل تعط واشفع تشفع ይላቸዋል። ጭንቅላትን ብድግ አድርግ፣ የምፈልገውን ጠይቅ ይሰጥሃል፣ አማልድ፣ የመማለድህን ውጤት ታገኛለህ ይባላል።
ያ ሁላ ኸላኢቅ አንቢያም ሁሉም ማለት ነው فريق في الجنة وفريق في السعير የሚባለውን እድል ያገኛል። 50,000 ዓመት ከቆመ በኋላ أحباب الكرام ይሄን እድል ያገኛል። በዚህ ምክንያት ምን ይባላል? መቃም መሕሙድ ይባላል። الذي يحمده الخلائق كله ሁሉም ፍጡራኖች የሚያመሰግኑበት ቦታ ነው። ለምን? በቃ ምንም አልተወሰነም፣ ብቻ ቆሞ መንተክተክ ነበራ። ሁሉም ያችን ቦታ ያመሰግናል። መልእክተኛው ሰለላሁ ዐለይሂ ወሰለም ለሁሉም ምናቸው ማለት ነው ባለውለታ የሆኑበት ቀን። ይሄንንም ለሳቸው ነው የተሰጠው። ይሄ ብቻ አይደለም፣ ብዙ ኸይራቶች መልእክተኛው ሰለላሁ ዐለይሂ ወሰለም ተሰጥቷቸዋል። ኢና አርሰልናከ ረሕመተን ሊልዓለሚን። ይሄም ለነብዩ ነው የተሰጠው። ለሁሉም ነው የተሰጠው አይደለም። ነብዩ ለዓለማት ረሕመት የተላኩ ናቸው። ሊልኢንስ ወልጅን። ይሄም ሌላኛው ሼል ከሲር ከሚባለውስ ምን የሚል ነው የሚጠቀስ ነው። ብንጠቅሰው ብንጠቅሰው አያልቅም። ስለዚህ በዚህቹ ላሳጥረው እቺን ማለት ባጭሩ ስንፈስር ብዙ ኸይር ነገራቶችን ሰጥቷል በማለት አላህ እንዳሳጠረው ምንም በለው እናሳጥረው እንጂ በጣም ብዙ ነው ማለት ነው። طيب ከዛ ወደሚቀጥለው ስንሄድ فصل لربك وانحر የሚለው አላህ Subhanahu Wa Ta'ala والمراد بالصلاة هنا جميع الصلوات ሁሉም ስግደት እዚህ ውስጥ ይገባል። በዚህ ውስጥ እንግዲህ የመጀመሪያ ግን ከስግደቶች ውስጥ በቀደምትነት የሚገባው ማለት ነው ከእርድ ጋር የተያያዘውን አብሮ ስለተጣመሩ የምን ሰላት ነው ብያለሁ? ኢደል አድሓ። ሸይኹል እስላም ኢብኑ ተይሚያ ከዚህ አንጻር ነው ይሄንን እንደ መረጃ አቅርቦ ዋጅብ ነው የሚለው። ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ ለዚህ ነው እችን የሚጠቅሰው ማለት ነው። المقرونة بالنحر وهي صلاة عيد الأضحى ነው። ግልጽ ነው። ولكن الآية شاملة لكل صلوات ሁሉም ሰላቶች ምን ይላሉ? ይገባሉ። طيب ወንሃር የሚለውንስ ምንድነው? እርድ። ነህር የሚባለው አሕበቲ ፊላህ ለኢቢል ነው። ነህር የሚባለው ለምንድነው? ለእግመል ነው። እኛ ሀገር ምንድነው በአማርኛ እርድ ከተባለ ሁሉም ነው። ለግመልም አረደ ነው፣ ለበግም አረደ ነው፣ ለዶሮም አረደ ነው፣ ለሁሉም አረደ። አረብኛ ግን ዋሲዕ ሀብታም ነው ከቋንቋዎቹ ውስጥ ማለት። ለግመል ሌላ ስያሜ ምንድነው? ነህር ነው የሚባለው። ለሌሎቹስ ለበቀር፣ ለፍየል፣ ለበግ ምንድነው የሚባለው? ሌሎቹ ዘብሕ ነው የሚባለው። ፈሰሊ ሊረቢከ ወዝበሕ አላለም። እዚህ ጋር የጠቀሰው አላህ ምን ፈሰሊ ሊረቢከ ወንሃር። ለምንድን ነው ይሄንን የጠቀሰው? አላህ Subhanahu Wa Ta'ala ቁርአንን ያወረደው ሊየደበሩ አያቲ ወሊየዘከረ ኡሉል አልባብ። ለምንድን ነው የጠቀሰው? መጠቀስ ያለበት ትልቅ የሚባለው ሰደቃ ነው አይደል እንዴ? ከሰደቃዎቹ እንግዲህ ትልቁ የሚባለው ምንድን ነው? እስቲ ዶሮ አርደም ሰደቃ ማውጣት ነው ወይስ ግመል? ለመልእክተኛው ሰለላሁ ዐለይሂ ወሰለም ወንሃር ያላቸው ትልቅ የሚባለው ነው። ለዚህ ነው መልእክተኛው ሰለላሁ ዐለይሂ ወሰለም ማለት ነው እዛው ሐጅ ላይ ማለት ነው በነበሩበት ጊዜ እስከ 36 የሚደርሰውን በእጃቸው አርደው ከዛ በኋላ 100 ነው ያረዱት። ቀጥለው ለማን ነው የሰጡት? ለዓልይ እንዲጨርሰው በእጃቸው። ምንድነው ያረዱት? በግ ነው እንዴ? አይደለም፣ ግመል ነበር። አላህ እንዳላቸው ማለት ነው። ግልጽ ነው አለ ፈሰሊ ሊረቢከ ወንሃር። ግመልን የጠቀሰው ትልቅ የተባለውን አላህ ከማስቀመጥ አንጻር ነው። ግልጽ ነው እንጂ አሁን በግ የሚያርድ እዚህ አልፈጸመውም አይባልም። ፈሰሊ ሊረቢከ ወንሃር በግና ፍየል ያረደ እዚህ ውስጥ አልፈጸመውም አይባልም። ትልቁ ከመጠቀሱ አንጻር ነው። ግልጽ ነው። ትልቁ ከመጥቀስ አንጻር ነው። 63 ምናምን ስንት ነው ያልኩት? አህሰንት ማሻአላህ። ቁጥሮቹን የሞላችሁ ሰው ችግር የለም። እሺ 63 የሚሆነው ማለት ነው። طيب አህባብ الكرام አልኢቢል በምንነት በእርድነት መቅረቡ አንፈዕ ሚን ገይሪሃ ቢኒስበቲ ሊልመሳኪን ለሚስኪኖች በጣም አንፈዕ ከመሆኑ አንጻር ነው ማለት ነው። ይህ እንግዲህ ፈሰሊ ሊረቢከ ወነሃር የሚለው አምሩ ለመልእክተኛው ሰለላሁ ዐለይሂ ወሰለም ነው የመጣው።
ግን አምሩ ለነብዩ ቢሆንም ማለት ነው። الآية أمر له وللأمة ለኡመቱም በአጠቃላይ ጭምር ነው ይላል። إن شانئك هو الأبتر أي مبغضك አንተን የሚጠራህ የሚያሳንስ እሱ ነው። أقطع أبتر ማለት أقطع ቆራጣ ማለት እሱ ነው። ቆይ ቆራጣ ሲባል ለዘር ብቻ ነው የሚሆነው? ላ አይደለም። እዚህ ጋር أبتر የተጠቀሰው ለምን አይደለም? ለዘር ብቻ እሱ ነው ዘረ ቆራጣ ብቻ ብለን እንዳትፈስር። هو أقطع من كل خير ያዙ። አሁንም ዘረ ቆራጣ ብቻ ብለን እንዳትፈስር። هو الأقطع አላህ ቆራጣ ነው ብሎ ብቻ ነው አለ የጠቀሰው። አንተም እሱ ቆራጣ ነው ከምን من كل خير ከሁሉም ኸይር ነገር የተቋረጠ ነው። አንተን የጠላ አንተን ያነወረ ነብዩን ያነወረ የጠላ ብቻ አይደለም፣ ሸሪዓቸውንም ጭምር ሸሪዓቸውን የጠላ፣ ሰላትን የጠላ፣ ጾምን የጠላ፣ የተለያዩ ሸሪዓ የደነገጋቸውን ነገሮችን የጠላ هو الأبتر ከኸይር የተቋረጠ ነው። ነብዩን ብቻ አይደለም፣ ነብዩ ይዘውት የመጡትን ሸሪዓ የጠላ ሁላ፣ ሱናን የጠላ ምን ያለ የጠላ አለመተግበር አይደለም የጠላ هو الأبتر እሱ ቆራጣ። ነብዩን ብቻ የጠላ አይደለም፣ ነብዩ ይዘው የመጡትን ምን ሸሪዓም ጭምር እዚህ ውስጥ ይካተታል ማለት ነው። طيب ቅድም እንዳልኳችሁ اسሙ ተፍዲል ነው። በትር ከሚለው ነው የመጣው أبتر የሚለው ብያቸዋለሁ። ወላቅጣ ማለት ነው። طيب المنقطع من كل خير ማለት ከሁሉ ነገር ምን ያለ ነው? የተቋረጠ ነው። አንተን የጠላህ ያነወረ ሸሪዓንም ጭምር። طيب ከሁሉም ኸይር ነገር የተቋረጠ ነው ማለት ምን ማለት ነው? ኸይር ነገርን የማያውቅ የለም። ብዙ ኸይር ነብዩን የጠላ ብዙ ኸይር ምንም ኸይር አያገኝም ነው በቃ ባጭ ምንም ሸሪዓቸውንም እንደዛው። መሰለን ብንወስድ فمن كره فرض الصلوات የሰላትን አምስት ወቅት የተደነገጉትን የጠላ ይሄ የምን ሰላት ነው ብሎ የጠላ فهو كافر ካፊር ነው የሚሆነው። አለመስገድና መጥላት ይለያያል። ልብ በሉ እሺ። ሸሪዓ ላይ የተደነገጉ ነገሮችን የጠላ ይሄ ለምን ያስፈልጋል ብሎ የጠላ ኩፍር ደረጃ ላይ ይደርሳል። በምኑ? በንግግሩ፣ በተግባሩ። ወለው ሰላ ምንድነው ያሉት? ይሰግድ እንኳን።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون.
خير أحباب الكرام ይቺ ሱራ ሱረቱል ማዑን በመባል ትታወቃለች። የወረደችው በመካ ነው። طيب ሱረቱል ማዑን እስካሁን ምን አይተናል ብለናል? ስሞች ምንድናቸው ብለናል? የቁርአን ምዕራፍ ስያሜዎች ምንድነው ብያለሁ? እስቲ አረብኛው ተውቂፍያ አይደለ? ተውቂፍያ ነው። በቃ ማንም ማውጣት አይችልም። ይሄ የተደረገበት ራሱ ስያሜያቸው ራሱ ልናስተነትነው ይገባል። ማዑን ማለት ምን ማለት? ወየምነዑነል ማዑን ከሱራው ያው እንግዲህ ከአንቀጾች ውስጥ ወስዶ ነው ስያሜዎች የሚደረጉት። طيب ውሰት ማለት ውሰት ሰዎች የሚዋዋሱት ነገር እቺን አላህ Subhanahu Wa Ta'ala ጠቀሳት። የመዋዋስ ምዕራፍ ውሰትን ነው እንግዲህ ኸይር ነገር አላት፣ በኸይር ለሚያያት ማንቂያ ነች ማለት መዋዋስ አላህ Subhanahu Wa Ta'ala የጠቀሰበት ምክንያት ልናስተነትነው ይገባል። አላህ Subhanahu Wa Ta'ala ወዳለው ንግግር እንድንሄድ ያደርጋል። ወተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። ሙእሚኖች እቺን ተንተርሰው የሚሰሩት ስራ አለ ማለት ትልቅ ስራ። ሰዎች እንግዲህ የሚዋዋሱት ትንንሽ ዕቃ አይደለ? ብዙ ጊዜ ማለት طيب እቺ ምዕራፍ አህባብ الكرام ሁለት አካሎችን የሚሰሩትን ነገር በመውቀስ ነው የምታጠነጥነው። ሁለት አንዱ ጃኒብ ላይ ያሉት ከሃዲያኖች ናቸው። አንዱ ጃኒብ ላይ ያሉት ደግሞ መናፍቃኖች ናቸው። አንዱ ጃኒብ ላይ ያሉት ምንድን ናቸው? ከሃዲያኖች ናቸው። አንዱ ጃኒብ ላይ ያሉት ደግሞ ምኖች ናቸው? መናፍቃኖች ናቸው። ከተቻለን እንግዲህ የካፊሮቹን ለማየት እንሞክራለን። طيب ከሃዲያኖቹን የጠቀሳቸው እንግዲህ የአላህን Subhanahu Wa Ta'ala ኒዓም ጸጋ የሆነውን በማስተባበላቸው ሞቶ መቀስቀስን ከማስተባበላቸው አንፃር፣ ሙናፊቆቹን ደግሞ በተግባራቸው የአላህን Subhanahu Wa Ta'ala ፊት የማይፈልጉ መሆናቸውን በመጥቀስ ላይ ነው የምታጠነጥነው። ቃል በቃል እንየው። አላህ Subhanahu Wa Ta'ala ምን አለ? አራአይተ الذي يكذب بالدين። እስቲ ንገረኝ ማለት አይደለም እዚህ ጋር ተፍሲሩ። እሺ እስቲ ንገረኝ ብለው ሲፈስሩ ሰምቻለሁ። እንደ ቦታው ነው እሱ የሚፈሰረው። እስቲ ንገረኝ ማለት አኽብርኒ ማለት እንደ አገባቡ ነው የሚፈሰረው። እዚህ ጋር አኽብርኒ ማለት አይደለም። አራአይተ አልተመለከትክም እንዴ? استفهام للتعجب والتشويق ነው። ተዓጅብ ማለት አግራሞትን ለመፍጠርና እንዲሁም ደግሞ ሸውቅን ለማምጣት ነው። ሸውቅ ማለት ወደዛ ነገር ልብ መንጠልጠልን። አራአይተ ነብዩ ገና አላወቁም። አራአይተ አላየህም እንዴ? አለዚ ያንን ዩከዚቡ ቢዲን ያ የውም አልጀዛ يوم الدين كما تدين تدان الذي يكذب بالدين يوم الجزاء የምንዳን ቀን የሆነችዋን يوم لا ينفع مال ولا بنون ያን ቀንን የሚያስተባብለውን ሰው አልተመለከትከውም እንዴ? ይሄ ብቻ ባህሪ ያለው እንዳይመስልህ። ይሄ ኻሊቁን በተመለከተ ያለው ባህሪ ነው። ሞቶ መቀስቀስን ማስተባበሉ ይሄ መሳሰለ አላህ Subhanahu Wa Ta'ala ያስቀመጠውን ህግጋት ከማስተባበል አንፃር ነው። ሌላም አለው። ፈዛሊክ ይህ ሰው እኮ ፈዛሊከ الذي ያ ነው እሱ ያ ነው የድዑ اليتيم የአላህን ሐቅ ያልጠበቀ የሰውን ሐቅ ይጠብቃል? ለማስመሰል ወይ ለጥቅም ብሎ ይጠብቃል እንጂ የለም። ወደ መኽሉቅም ገባ ምን ያደርጋል? የድዑ اليتيም የቲሞችን የሚገፈትር። ምን ነበር የሚገባቸው? የቻለ ሰው ጭንቅላታቸውን አብሶ ችግራቸውን መቅረፍ ነበረ። እሱስ ምንድነው የሚያደርገው? ቢልዓክስ የድዑ اليتيም የቲሞችን የሚገፈትር አላየውም፣ እሱ ነው። ይሄ መገፍተር ብቻ አይደለም። ይሄ ለማን ነው? ለየቲሞች ነው። ሌላ ደግሞ አለ። ወላ የሑቡ አያነሳሳም። በምን ላይ? አላ ጣዓም المስኪን ምስኪኖችን በማብላት ላይ አያነሳሳም አለ። አይሰጥም ነው እንዴ ያለው? አይመጸውትም ነው እንዴ ያለው? አያነሳሳም። ምን ማለት ነው ባጭሩ? የሰውዬ አይሰጥምም፣ ሰው ሲሰጥም ይቃጠላል፣ ይናደዳል። በቃ አይሰጥምም፣ ሰው ሲሰጥምም አይወድም ማለት። ስለዛ ነው የማያነሳሳው። ይሄ እንግዲህ አንድ ጃኒብ ላይ ያሉትን ነው እየጠቀሰ ያለው። እስቲ የዚህን ጃኒብ ብቻ አንዳንድ ዝርዝር ነገሮችን እኔ እነዚህ እንግዲህ አራአይተ الذي يكذب بالدين አልተመለከትክም ያንን ሰው ያንን የውመል ጀዛን የሚያስተባብለው ሲል ሞቶ መቀስቀስን የሚያስተባብሉ ሰዎችን በተመለከተ ነው። ለነብዩ አለይሂ ሰላቱ ወሰላም መጥቶ እኮ እንደውም አንዱ ማለት ነው ቢተዓጁብ ምን ብሏል? እንደዚህ በስብስ አጥንት ከሆነም በኋላ እንቀሰቀሳለን እንዴ አለ። አላህ ቁርአን ላይ የጠቀሰው ምን ብሎ وضرب لنا مثلا ونسي خلقا قال من يحيي العظام وهي رميم። ለኛ ምሳሌን አደረገልን። ለኛ አላህ ምንድነው ለኛ ምሳሌን አደረገልን። ወነስየ ኸልቃ መፈጠሩንም ረስቶ የፈጠረው ማን ነው? አላህ። ለአላህ ምሳሌ ያደርግለታል እንዴ? ከፍትወት ንፍጥ መሆኑን ያንን ታሪክ ረስቶ ለኛ ምሳሌን አደረገን። قال من يحيي العظام وهي رميم እቺ የበሰበሰች አጥንት ከሆነች በኋላ ማን ይቀሰቅሳታል አለ ብሎ አለ። ምን አለና መልስ ተሰጠው? قل يحييها الذي أنشأها أول مرة መጀመሪያ ያስገኛት የፈጠራት እሱ ምን ይላታል? ይመልሳታል። ቆይ መመለስ ነው የሚከብደው? መጀመሪያ ካልነበርንበት ማስገኘት ነው። መጀመሪያ መፍጠር ነው የሚያስገኘው። አንድ ሞዴል መኪናን አውጥቶ የፈበረከ ፋብሪካ ያን መኪና ጨምድዶ ከእንደገና መስራት ምን አይለው አይከብደውም። መጀመሪያ ግን መፈብረኩ ነው የሚከብደው። እንዴት ለኛ ምሳሌ ያደርግልናል አላህ Subhanahu Wa Ta'ala። ቂልነት ነው እንደዛ ማለቱ ማለት ነው። እና እኚህ መሰሎች እንግዲህ ብዙዎች ነበሩ። አላህ Subhanahu Wa Ta'ala እንግዲህ አሁንም እዚህ ጋር አልተመለከትክም ተዓጅብ ነው ያንን ቀን የሚያስተባብል ሰው የቲሞችን ምን የሚል የተባለው ላይ እንግዲህ አህባብል ኪራም የቲሞች ከማንም እዝነትን ይሻሉ። ይህ ሰው እንግዲህ እያንጸባረቀ ያለው ምንድነው? እዝነት የሚገባቸውን እዝነትን ነፈገ። ቀስ ብሎም አይደለም አለመኖሩንም ምን ያለው የገለጸው ወይ አልሰጥም ያለው ገፈቸረን ያለው። ከሌለ ጥሩ ንግግር እንድትናገር ነው ሸሪዓ ምን የሚለው የሚያዘው። ካለ ስጥ፣ አለበለዚያ ዱዓ አድርግለት። መገፍቸሩ ምን አመጣው? አላህ ይስጥ ማለት እኮ ትልቅ ዱዓ፣ አላህ ይክፈትልህ ማለት እኮ ትልቅ ዱዓ። ምን አስገፈተረ? እንዲህ የሚያደርግ የድፈዑሁ ቢልዑንፍ ማለት ቢዑንፍ በአምባገነንነት መገፍተር ነው። ሌላኛው የዚህ ሰው ሲፋን አላህ Subhanahu Wa Ta'ala ወላ የሑዱ ዐላ ጠዓሚል ምስኪን ምስኪኖችን በመመገብ ላይ አያነሳሳም አለ። ወላ የሑዱ ምን አይልም አያነሳሳም። በምን ላይ? አላ ጠዓሚል ምስኪን ምስኪኖችን በመመገብ በማብላት ላይ። ለምስኪኖች የሚገባቸው ምን ነበረ? ማዘን መስጠት ነበራል። እሱ ግን እንኳን ሊሰጥ አይደለም ሌላውን እንኳን አያነሳሳም። ስለዚህ አህባብል ኪራም በሕይወት ዘመናችን ዱንያ ላይ ስንኖር ወይ ኸይርን እንስራ፣ ካልቻን ደግሞ ሌሎችን እናቀናጅና እናነሳሳቸው። እንዲህ መሆን አለብን እንጂ ለኸይር ነገር ምን መሆን የለብንም፣ ምን መሆን የለብንም። ምግላቅ ሸርን ማለት ነው እያደረግን በር የሚዘጋ ሰው መሆን የለብንም። ኸይር ሰዎች ምን እንዳይሉ እንዳያገኙ። ለዚህ ነው ነብዩ አለይሂ ሰላቱ ሰላም ዱንያ ላይ ስንኖር ምን መሆን እንዳለብን ሲና ኩን ሚፍታህን ለኸይር፣ ለኸይር ነገር ምኑን አሉ ቁልፉን። ስለዚህ ከቻልክ ስጥ፣ ካልቻልክ ምን አስተባብር፣ ሰው ልጆችን እርዱት፣ ተዓወኑ እያልን ማለት ነው፣ አዒኑሁ እያልን ማነሳሳታል። አለበለዚያ ግን ሁሌ እንደዚህ እያልክ አታጣጥል። እኛ የምንፈርደው በምን ነው? በሰው ልጆች ላይ በዛሂሩ ነው። ወሰራኢሩሁም ኢለላህ።